ከብዙ ዓመታት በፊት ሀገራችን ኢትዮጵያ በደን የተከበበችና የተሸፈነች እንደነበረች በተለያዩ አጋጣሚዎች ይወሳል፣ ይነገራል። በውስጧ ለሚኖሩ ፍጥረታትም ይሄው የደን ልማት ፋይዳው በቃላት ሊገለጽ የሚችል እንዳልሆነም እንዲሁ። ነገር ግን የደን ሽፋን ከጊዜ ወደ ጊዜ በብዙ ምክንያቶች እየተመናመነ አሁን ያለበት ደረጃ ላይ ደርሷል። በዚህ የተነሳም በሰዎች ሕይወት ላይ አሉታዊ የሆነ ተጽዕኖ አሳድሯል፣ እያሳደረም ይገኛል።
ሀገራችን ኢትዮጵያ በአሁኑ ሰዓት በድርቅ እየተጠቃች ስለሆነ ወገናችን ምንም ሳይቸግረው ሁሉ እያለው ችግር በሌለበት ችግር እየተፈጠረበት ብቻ ተቸግሮ የምናየው አንዱ ከድርቅም የመጣ ነው።
አሁን በሀገራችን እድሜ ጠገብ ዛፎችና ጥብቅ ደኖች በአብዛኛው በሃይማኖት ተቋማት አካባቢ የሚገኙ መሆናቸው ሲታይ ይህንን ልምድ ደግሞ ከተቋማት ደጃፍ አውጥቶ የሁሉም ማድረግ እንደሚያስፈልግ ይነሳል። ሁሉም ሃይማኖቶች ተፈጥሮን መንከባከብ የሰው ልጅ ግዴታ መሆኑን ቢያስተምሩም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአካባቢና ደን ልማት እንዲሁም ጥበቃ ዙሪያ ያላት ባህል ተመሳሳይና ጎልቶ የሚታይ ሆኖ ዘልቋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስነ ምህዳርን በመጠበቅ ለረጅም ዘመን ለሀገሪቷ ትልቅ አስተዋጽኦ ስታደርግ የነበረች ቤተ ክርስቲያን ነች።
በተለይ ችግኝ መትከል የቤተ ክርስቲያኒቱ የቀደምት ታሪክ ነው። ይህ ችግኝ መትከል የቤተ ክርስቲያኒቱ የቆየ ታሪኳ ነው። ማህበረ ካህናት ናቸው ችግኝ በመትከል ከጥንትም ጀምሮ ተያይዞ የመጣው በየመንግስታቶቹ ሁሉ።
የሰው ልጅ በፈጣሪው ተፈጥሮን እንዲጠብቅ ሲታዘዝ ተፈጥሮን መልሳ ለሰው ልጅ የምትመልሰው ነገር ስላላት ነው። ውለታ የዋለላትን ውለታውን አትረሳምና።
ቤተ ክርስቲያን የተሰጣት ኃላፊነት ሰውን መጠበቅ ብቻ ሳይሆን ተፈጥሮንም መጠበቅ፣ በተለይ ደግሞ እጽዋትም ሕይወት ካላቸው መካከል ለሰው ልጆችም ሕይወት የሚሆን ኦክሲጅን ለሰው ልጆች የሚሰጡ በመሆናቸው የሕይወት ትስስርም ከእጽዋት ጋር ከፍተኛ ግንኙነት ስላለው ለእጽዋት ልዩ ክብር ትሰጣለች ቤተ ክርስቲያናችን።
በጠቅላይ ሚኒስትር ዶክተር አብይ አህመድ ተነሳሽነት አዲስ አበባን አልፎም ሀገሪቱን ለማስዋብና የአረንጓዴ ልማትን ለማስፋፋት በማለም በያዝነው ዓመት የክረምት ወራት ውስጥ 4 ቢሊዮን የዛፍ ችግኞችን ለመትከል የታቀደ ሲሆን ይህንን የሚያስተባብር የቴክኒክ ኮሚቴም ተዋቅሮ የደን ባለሙያዎችን አካቶ ስራ ጀምሯል። በትናንትናው ዕለትም በአዲስ አበባ በልደታ መናፈሻ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ችግኝ ተክለዋል። ይህንን በጎ ዓላማ መነሻ በማድረግ ነው እንግዲህ ቤተ ክርስቲያኗን በመንግስት በኩል የቀረበው የችግኝ ተከላ ፕሮግራም የምትደግፈውና ለዘመናት የቆየ ባህሏን የሚያበረታታ በመሆኑ ስራው ተጠናክሮ እንዲቀጥል የሚያግዝ እንደሆነም ታምኖበታል።
ተፈጥሮ ስጦታ ያላት ሀገር ናት። በዚህ ላይ ደግሞ እጽዋት ደግሞ በየጊዜው የሚተከሉ ከሆነ ያ የነበረውን የእጽዋት የደን ሽፋን ወደ ነበረበት ክብሩ ይመለሳል ብለን ተስፋ እናደርጋልና ጠቅላይ ሚኒስትሩ በእውነቱ ይሄን አዋጅ እንደ አዋጅም ነው በጣም ተገቢም ስለሆነ ህብረተሰቡ ተባብሮ በተለይ ቤተ ክርስቲያኗ ረጅም ልምድም ያላት በመሆኑ ጥሪውን ተቀብላ በተግባር ላይ ለማዋል ዝግጁ መሆኗን ነው ልገልጽ የምወደው።
ከጊዜ ወደ ጊዜ ሰዎች በግንዛቤ እጥረት ምክንያት ስለ ተፈጥሮ ሀብት ጥበቃ ቸልተኛ እየሆኑ ይመስላል። የሃይማኖት መሪዎችም ጭምር የግንዛቤ ማስጨበጥ ግዴታና ኃላፊነት በተገቢ ሁኔታ እየተወጡ እንዳልሆነም፣ ለዚህ ደግሞ ከመንግስት ባሻገር የሃይማኖት አባቶች ኃላፊነት መሆኑን አስረድተው የሃይማኖት መሪዎች ይህንን ለሀገር የሚጠቅም ባህል ወደ ማህበረሰቡ በማውረድ ግንዛቤ ፈጥሮ ማስፈጸም ይገባል ሲሉም ነው የተናገሩት።
ድርቅ እንዳያጠቃት ሀገሪቱን ዛፎች መኖር አለባቸው። ደን ልማት ይባላል። ሁሉም በሁሉም ቦታ ቢሆን በደን ልማት ጥበቃ እንደ ደን ልማት ጥበቃ እንክብካቤ ሲሰጥ የኖረው ህዝባችን ገበሬው ህዝባችን ነው እና ያ እንደተጠበቀ እንዲቀጥል የቤተ ክርስቲያን ሁልጊዜ ተግባሯም ነው። ሁልጊዜም ትነግራለች፣ ትመክራለች።
ከቤተ ክርስቲያን የሃይማኖት ትምህርት በተጨማሪ ስለ ስነ ምህዳር ትምህርት መሰጠት መቻል አለበት። የእጽዋትን አስፈላጊነትና ጠቀሜታ ምንም ቤተ ክርስቲያኗ ብታውቅም ተከታዮቿ ማወቅ አለባቸው። በየቤታቸው ዙሪያም መትከል መቻል አለባቸው። በየጓሮቻቸው መትከል መቻል አለባቸው።
ሰውም እንኳን ቁጭ ብሎ ለማውራት ራሱ እኮ ጥላ ያስፈልገዋል። ጥላ ደግሞ ወሳኝ ነገር ነው፣ ለሰው ልጆች ሕይወት ነው። ይሄ ነገር ግን ሁሉም የኢትዮጵያ ሕዝብ እንደዚህ አይነት አንድ ባህር ዛፍ አንድ ሰው ቢተክል በአንድ አመት ውስጥ 100 ሚሊዮን ባህር ዛፍ ተተከለ ማለት ነው።
በህብረተሰቡ ዙሪያ የሚተከሉ ችግኞች ከውበት መስህብነታቸው ባሻገር በሕይወት የመኖራችን ሚስጥር ናቸውና መትከል ብቻ ሳይሆን ጸድቀው ምድርን እንዲያስውቧት ጥረቱ ሊቀጥል ይገባልም ተብሏል።